ሰላም ይብዛ ወንድሜ፣ እንዴት ነህ?
አሜን አሜን አሜን። ሰላም ነህ? እንኳን አደረሰ።
እንኳን አብሮ አደረሰን፣ እንኳን አደረሰን ወንድማችን።
እንኳን አብሮ አደረሰን አባት።
አለን አለን። ህይወት እንዴት ነው? በዓል እንዴት ነው ወንድማችን?
በዓል አሪፍ ነው፣ እግዚአብሔር የተመሰገነ ይሁን። ፈታ ብዬ ነው ያልኩት። ያው እንግዲህ አሁን ከመሸ መግባቴ ነው።
ምን ምን አረክ ወንድማችን ዛሬ? እስቲ share አድርገን።
ታቦት ሸኘው፣ መብራት አላብራት ወይስ ሸኘው። ከዛ እንግዲህ ያው ዓለማዊ ሰው አይደለው፣ ጠጣው ትንሽ አንድ ሁለት፣ ከዛ ገባው።
አለመዋሸት ደስ ይላል። By the way እግዚአብሔር አለመዋሸት ደስ ይላል። ፊት ለፊት
አዎ፣ እናቴ ትሙት ጠጥቻለሁ። ጠጣው አንድ ሁለት፣ አንድ ሁለት አይደለም በእርግጥ ሞቅ እስኪለኝ።
አልሰከርክም አይደል? አልሰከርክም።
ሰክሬ አላውቅም። በህይወት አንድ ቀን ሰክሬ አላውቅም። እኔ ሞቅም የሆነች እዚች ጋር ጠቅ የምታደርገኝ ነገር አለች። ከእሷ አላፊ እንኳን ከጠጣው ስለሚረብሸኝ በቃ ጀብረር ካልኩ መግባት ነው።
እሺ ምን አለ መሰለሽ ወንድሜ በላይ።
እሺ ለምንድን ነው እንትን ያለው? እሺ አይ ደብዘዝ ብሎ ቢሆን።
አብዛኛው ሰው እንደዚህ መንፈሳዊ በዓል ላይ፣ አብዛኛው ሰው መንፈሳዊ በዓል ላይ እቺን ጭፈራው፣ አልኮል ነገሩ ምናምን ላይ ወደዛ ለማዘውተር ቅርብ ይሆናል አብዛኛው ሰው አይተህ ከሆነ። ግን ያ እኔ አግባብ ነው ብዬ አላስብም። እንደኔ እኔ ታናሻቸው ነኝ ምናምን ይሄ like ማንም ሞኝ አይደለም። ግን መንፈሳዊ በዓል ላይ በተለይ ገና፣ ፋሲካ፣ እንደዚህ መስቀል፣ ጥምቀት፣ እንደዚህ መንፈሳዊ በዓል ላይ አብዛኛው ሰው ምን ያደርጋል? ከመንፈሳዊ በዓሉ በኋላ ቀጥታ ወደ እነዚህ ጭፈራዎች ወደ ምናምን ያዘወትራል። እኔ ያ አግባብ ነው ብዬ አላስብም። ቢያንስ ለዕለቱ respect በሚል ያቺን ቀን clear ሆኖ መዋል ብዬ አምናለሁ። እንደኔ አስተሳሰብ አይጠጣ አይልም። ምክንያቱም መጽሐፍ ቅዱስ ላይ ወይን ጠጅ ምናምን ይጎነጫሉ፣ አትስከር ነው የሚለው መጽሐፍ ቅዱስ ላይ። ግን ያው ጭፈራው ምናምኑ ምናምኑ እንደዛ መሆኑ መንፈሳዊ ነገሩን ትንሽ ያደፈርሰዋል ብዬ አስባለሁ። ወይ ይቻላል፣ መብት ነው ጃሊ፣ ነፃ
አይ እኔ አሁን ካወራኸው ነገር ላይ ነው የወራኸው ነገር ላይ እኔ የማልስማማበት የራሴ ምርምር ብዬ የማስበው አንድ ነገር አለኝ። ለምሳሌ ድሃ ድህነቱን ይረሳ ዘንድ የወይን ጠጅ ይጠጣ የሚለው
ጉንጭ ይላል። ያ
ጠጁን ነው።
እኔ አሁን ባለፈውም ሰው ጠይቃለሁ ያልኩ ወይን ጠጅ የሚባለው መጽሐፍ ቅዱስ ላይ ያለው የትኛው ወይን ጠጅ ነው የሚለውን መጠየቅ እፈልጋለሁ። እኔም ግን ድህነቱን ይረሳ ዘንድ ማለት
የራሴን ምርምር ልንገርህ ዝም ብዬ። ለምሳሌ እኔ ከሚደብረኝ እንደ እኔ አይደብረኝም ሁሉን ነገር፣ እኔ ኃጢአት ማድረግም አይደብረኝም ማለት ይደብረኛል፣ ግን እንኳን ገባ እኔ ኃጢአት ማድረግ
ያው ትልቅ አስተማሪ አመጣ። ልደትዬ welcome፣ እንኳን ደህና መጣ ወንድማችን። ቆንጆ ሰዓት ላይ መጣ። ተባረክ።
አዎ፣ እንደ እኔ እንደ ግሌ ሀሳብ ግን ልንገርህ ያሁኑን ድሃ ድህነቱን አሁን ለምሳሌ ወይን ያስተፈስህ ልበሰብ ይባል እና ወይን እንትን የሰውን ልብ ያስደስታል አይደል የሚለው ትርጉሙ። እሱ ግን እኔ ጭራሽ መጠጥ ክርስትና ውስጥ የተከለከለ ነው ብዬ ነው እኔ የማምነው እንደ ሃይማኖተኛ። ምንም ይሄ ግማሽ መጠጣት፣ ሁለት መጠጣት፣ ሶስት መጠጣት የሚባል ነገር አለ ብዬ አላምንም እንደ ግሌ። ለምን መሰለ? የወይን ጠጅ ተብሎ እኔ የወይን ግንድ ነኝ ይላል ክርስቶስ። ከእኔ የሚጠጣ ለዘላለም አይጠማም ይላል መጽሐፍ ቅዱሱ። ስለዚህ የወይን ግንድ እሱ ከሆነ ምሳሌዎች እዛ ላይ የተናገሩት ብዬ እኔ የምሰማው ለምሳሌ ወይን ያስተፈስህ ልበሰብ ማለት ወይን የተባለው የሚጠጣው ነገር የሰውን ልብ ያስደስታል የሚል አስተሳሰብ የለኝም። የወይን ግንድ እሱ ከሆነ ወይኑ ደግሞ ማን ነው? ቃሉን ነው። ቃሌን የሚጠጣ የሚመገብ ለዘላለም አይጠማም እንጂ ወይንም ይሄ ወይን ስለጠጣ ምናምን አይደለም ብዬ ነው። ወይን የሚባሉ ነገሮች እንዳለ መጽሐፍ ቅዱስ ላይ የሰፈሩት የወይኑ ግንድ ከኢየሱስ ክርስቶስ ጋር የተያያዙ እንጂ ከመጠጥ ጋር የተያያዙ ናቸው ብዬ እኔ አላምንም በራሴ።
Okay። ስለዚህ አንተ የምትለው በአንተ አፈታት
ልክ አይደለም። ለምሳሌ ወይን ያስተፈስህ ልበሰብ የሚለው ዘፈን ከመጠጥ ጋር የሚገናኝ አይደለም። ወይን ግንዱ ኢየሱስ ክርስቶስ ከሆነ የወይን ግንዱ፣ ወይን ደግሞ ሌላው ነው፣ ፍሬው ነው አይደል? ግንዱ እሱ ከሆነ ፍሬው ነው፣ የኢየሱስ ፍሬው ነው። ቃሉ ምኑ ምኑ
አልገባኝም። ቆይ ይቅርታ ግን በላይ አንዴ ሰላም ነው።
አለ። እንዴት ነህ?
ላስረዳ። ልደትዬ እንኳን ደህና መጣ ወንድማችን። I'm happy ስላየው እንኳን ደህና መጣ፣ እንኳን አደረሰ።
እንኳን አደረሰ።
እንኳን አደረሰ።
ልደትዬ ምን መሰለህ እየተወያየን የነበረው መጽሐፍ ቅዱስ ላይ ወይን ጠጅ ያው አንድ ቃልም ጠቅሶልኛል በላይ ድሃ ድህነቱን ይረሳ ዘንድ ወይን ጠጅ ይጎንጭ ይላል። ያኔ 40 ቀን 40 ጾም በኋላ ሰርጉ ላይ ኢየሱስ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን ጠጅ ለወጠው ሰርጉ ላይ፣ ገብተዋል።
በቃና ዘገሊላ።
So ያ ወይን ጠጅ የተባለው real like alcoholic ከአልኮል እንደዛ ይዘት ያለው አይነት vibe ነው አሁን ላይ እንደሚባለው ወይን ጠጅ ነው ወይስ ምንድን ነው የሚለውን ጥያቄው ነውብኝ። እኔም ለዛ ነው ከሆነ ያ ወይን ጠጅ ጎንጭ ሲባል ይስከር ማለት ነው። በመጽሐፍ ቅዱሳዊ ሲፈታ በትክክል እንዴት ነው?
መጽሐፍ ቅዱስ ላይ specifically ሰዎች መጠጥ እየጠጡ የስካር ሕይወትን እንዲለማመዱ የተጠቀሰ የመጽሐፍ ቅዱስ ጥቅስ የለም። ደስ የሚለው ኦርቶዶክሳዊነት በየትኛውም ቦታ ላይ መጠን ነው። ግን አሁን የተቸገርነው ነገር ምንድን ነው? እንዳጠቃላይ የክርስትናው vibe ሰዎች መጠጥን ይጠጡ ዘንድ መልካም አይደለም። በቃ በአጭሩ ስንቋጨው መጠጥ ለክርስቲያኖች የተሰጠ የተፈቀደ ነገር አይደለም። በአጭሩ ሰዎች ክርስቲያኖች እየጠጡ መጠጥን እየጠጡ በመጠጥ ሕይወት ውስጥ እንዲለማመዱ መጽሐፍ ቅዱስ አያዝም፣ ቤተክርስቲያንም አታዝም። በቃ አሁን ትልቁ ነገር እሱ ነው። ግን መጽሐፍ ቅዱስ ላይ ለምሳሌ ድሃ ድህነቱን ይረሳ ዘንድ ወይን ጠጅ ይጠጣ ተብሎ የተጻፈ የመጽሐፍ ቅዱስ ጥቅስ አለ። አሁን ያንን የመጽሐፍ ቅዱስ ጥቅስ ይዘን መላ ኢትዮጵያ ሕዝብ እኛ ራሳችን ድህነት ያጠቃን ሰዎችንና እያነሳን እንገልብጥ ማለት ግን አይደለም። እያነሳን መጠጥ እንጠጣ ማለት አይደለም። ድሃ ድህነቱን ይረሳ ዘንድ ወይን ጠጅ ይጠጣ ተብሎ የተነገረው ይህ ምሳሌያዊ አነጋገር ሰው በተቸገረ ሰዓት ላይ የወይን ግንድ ነኝ አለ፣ ገበሬውም አባቴ ነው አለ። ስለዚህ ሰዎች ካለባቸው መንፈሳዊ ድህነት እንዲወጡ ምግብ የተባለውን የእግዚአብሔር ቃል ይመገቡ ነው። ለምሳሌ እኛ ብዙዎቻችን ድሆች ነን በእግዚአብሔር ቃል የበለጸግን ልንመስል እንችላለን። የእግዚአብሔር ቃል ደግሞ ወተት ነው፣ ምግብም ነው። ከወይንም በላይ ደግሞ የጣፈጠ ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ከዚች ሰዓት ጀምሮ እስክመጣ ድረስ ይህንን ወይን ጠጅ ከእናንተ ጋር አልጠጣም አለ ጌታ ብሎ ሲናገር እየተናገረ ያለው ዳግመኛ እስከምሰበስባችሁ ድረስ ይህንን አላደርግም ነው እያለ ያለው። ዳግመኛ በዳግም ምጽአት መጥቼ እናንተን እስካገኛችሁ ከእናንተ ጋር እስክሰባሰብ ድረስ። እንደዚህ ስል ግን እንደዚህ ስናገር ግን መጽሐፍ ቅዱስ ላይ
ክፉ ነገር አልናገርም።
ናቲ ቆይ ናቲ አንዴ፣ መጽሐፍ ቅዱስ ላይ ግን ያሉ ታሪኮች ሰዎች ሲጠጡ ሲሰክሩም ተመልክተናል። ለምሳሌ አንዳንድ ሰው ማስተዋል ያልቻለው ነገር መሰለህ መጽሐፍ ቅዱስ ላይ የተጻፈውን እያንዳንዱን ነገር፣ መጽሐፍ ቅዱስ ላይ ክፉም ነገር ተጽፏል፣ መልካሙም ነገር ተጽፏል። ሁሉንም እንተገብረዋለን ማለት አይደለም። በመጥፎ የተጻፉ ሰዎች አሉ። ከመጥፎ ታሪካቸው እንማራለን እንጂ ተመሳሳይ ታሪካቸውን አንደግምም። ለምሳሌ ኖህ ጠጥቶ ሰክሯል። አሁን ያንን አንደግመውም። ያን ታሪክ አሁን ገና ለገና መጽሐፍ ቅዱስ ላይ ነው የተጠቀሰው ብለን ያንን ታሪክ አሁን አንደግመውም። ዳዊትም ሆነ ሰለሞን፣ especially ንጉስ ሰለሞን ብዙ ሚስቶች ነበሩት። ያንን ታሪክ ስለተጻፈልን እንማርበታለን እንጂ አንደግመውም። እንደውም ሐዋርያው ጴጥሮስ የትኛው የመጽሐፍ ቅዱስ ክፍል ላይ እንደሆነ አላስታውስም እንጂ በመጠጥና በተለያየ አይነት በስካር ያሳለፋችሁት ዘመናችሁ ጭራሽ ይብቃችሁ ነው የተናገረው። ስለዚህ ሰው ወደ ክርስትና ስለ መብል፣ ስለ መጠጥ፣ ስለተለያየ ነገር አለ የሚመጣው የሚሰበሰበው። የነገውን በዓል ትልቁ ዓላማው target ኡ ሲችሉ ተሰብስበው ስጋው ደግሞ እንዲቀበሉ ነበር። ወይን የተባለ የክርስቶስ ስጋ፣ ህብስት የተባለ የክርስቶስን ስጋ ሰዎች ቢበሉ ቢጠጡ እጅግ የተወደደ ነው እንጂ ይህንን ምክንያት አድርገን እየጠጣን እየሰከርን ከክርስትና ሕይወት ውጭ የሆነ ተግባራታችን እንድንፈጽም ቤተክርስቲያን አታለማምድም። እዚህ ላይ ያልተሰሩ ስራዎች ካለ የእኛ ድርሻ ሊሆን ይችላል። ቤተክርስቲያን እያንዳንዱ ቦታዎች ላይ ማለት ነው መናገር ይኖርባታል። እኛም ልጆቿ ደግሞ ድምጿን ማስተጋባት አለብን። ለውጥ ከራስ ይጀምራል። እኔ ጠጪ ከሆንኩኝ ማቆም አለብኝ ማለት ነው።
Thank you። እንግዲህ እኔ አሁን አንተ የሰበከውን እኔ ሌላ ቦታ ሲሰበክም ሰምቼ አላውቅም። ለምሳሌ ስለ ወይንም ስለ መጠጥም አንድ ሁለት ይፈቀዳል ምናምን፣ ይሄ ወይን ያስተፈስ የሚባለውን ምናምን። ከዛ የዛሬ ስንት ጊዜ ነው የኢየሱስ ክርስቶስ የወይኑ ግንድ እኔ ነኝ የሚል ጥቅስ የሆነ ስብከት ላይ ሰማሁ ማለት ነው። እሱን ከሰማሁ በኋላ ለምሳሌ ቤተክርስቲያን ውስጥ ስጋው ደሙ ተብሎ ደሙ የሚሰጠው ምንድን ነው?
ወይን።
ልክ እንደዛ ነው እና ከወይን ጋር የተያያዘ ነገር እንዳለ ከክርስቶስ ጋር ከቃሉ ጋር ነው የሚያያዙ። ስለዚህ ያ ሆኖ የሆነ ዘፈን ወጣ፣ ወይን ያስተፈስህ ልበሰብ የሚል ዘፈን ወጣ። የጎሳዬ ይመስለኛል። ግን ሲያወጣው ከመጠጡ ጋር የሚገናኝ አይደለም። ይሄ ወይን የተባለ እንዳለ መጽሐፍ ቅዱስ ላይ የተጻፈው ጠቅላላ ከቃሉ ጋር ከክርስቶስ ጋር የሚገናኝ ነው። ወይኑ እሱ ከሆነ ግንዱ እሱ ነው፣ ፍሬዎቹ ናቸው። የወይን ጠጅ የተባለው ሂድና ጠጣ አይደለም። አሁን እንትን ላይ ራሱ ምሳሌ ነው ብዬ ራሴ ያስባል። ይሄ በቃና ዘገሊላ ተገኝቶ ውሃን ወደ ወይን ጠጅ ቀየረው ይላል አይደል? ግን ደግሞ የተቀየረው ደግሞ ከመጀመሪያው ከነበረው የተሻለ ነው። የተሻለ ጣዕም የነበረ ነው። ሰዎችን በዛ ቦታ ሆነው ሌላ ቦታ በፊት ያልተሻለውን እንትን የተሻለውን አምጥቶ በኋላ ቅራሪውን ነገር ይሰጣሉ። እናንተ ጋር ደግሞ እንዴት ነው መጀመሪያ ቅራሪውን ከዛ በኋላ የተሻለውን አመጣቸው አይነት ነገር አለ። እንደዛ ቃሉን ቃል በቃል አላውቀውም። ያ ሲባል እዛ ቦታ ላይ ራሱ የተቀየረው በቃሉ ነው፣ በቃሉ የተገኘ ህይወትን ነው እንጂ እኔ ቀጥታ የሚጠጣውን ነገር አድርጌ እኔ አላስብም ነው የምልህ፣ በራሴ ሀሳብ ማለት ነው።
ሰርግ ነበር፣ ፕሮግራሙ ላይ ሰርግ ነበረ። ፕሮግራሙ ላይ ሰው እኔ የሚጠጣውን ነው ብዬ ነው የማስበው።
እኔ የራሴን አስተሳሰብ ነው የምልህ። ስለ የተሻለ የሚጣፍጥ ነገር የሚጣፍጥ ጠጅ ሲባል
እሱ ጋር እኔ ላስረዳችኋል። ጥቅሱን እናውጣው።
የሚያሰክር ነገር ነው የፈጠረው ብዬ አይደለም እኔ የማስበው። ይሄ በመንፈሳዊ እንደ ቃሉ ነው እኔ የማስበው። እዛ ቦታም የተደረገው የመጀመሪያ የኢየሱስ ክርስቶስ ተአምር በመጽሐፍ ቅዱስ ውስጥ እሱ ራሱ ተአምሩ ቃሉ ነው ብዬ ነው እኔ የማስበው።
እንደዚህ ይላል። ጥቅሱን እያነበብን ብንወያይበት አይሻልም?
በጣም ደስ ይለኛል።
ለምሳሌ በመጀመሪያ ደረጃ ቅድም ከተነሳው ጀምሮ ምንድን ነው የሚለው? ከቁጥር 15 ላይ እውነተኛ የወይን ግንድ እኔ ነኝ ይላል። እውነተኛ የወይን ግንድ ዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። የወይን ግንድ ተብሎ እዚህ ጋር ክርስቶስ በምሳሌነት ተቀምጧል። የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው አለ እና ቅርንጫፎቹ ደግሞ እኛ ነን። ወይኑ ዋናው ሕይወትን የምናገኝበት ክርስቶስ ነው። እንግዲህ ግንዱ ባይኖር ቅርንጫፎች እንደማይኖሩት ሁሉ፣ ግንዱ ባይኖር ቅርንጫፎቹ እንደማይኖሩት ሁሉ እኛም ክርስቶስ ኢየሱስ ከሌለ እኛ ባዶዎች ነን ማለት ነው። ስለዚህ ይሄኛው ክፍል ስለሚጠጣ ነገር ሳይሆን እያወራ ያለው ሕይወት ክርስቶስ እኔ ነኝ፣ በእኔ እስከሆናችሁ ድረስ እናንተ ፍሬ ታፈራላችሁ፣ ገበሬውም የሚያሳድጋችሁ ደግሞ አባቴ ነው እያለ እየነገረን። የዮሐንስ ወንጌል ላይ ግን ያለው የዮሐንስ ወንጌል ላይ ግን of course እዛ ክፍል ላይ literally ወይን ተብሎ የተነገረው of course ወይን ነበረ እዛ ክፍል ላይ። ያ ክፍል ስለ ወይን ይናገራል። ማብራሪያ ደግሞ አለው። አንዱ የመጽሐፍ ቅዱስ ክፍል በአንድ ቦታ ብቻ የሚተረጎም ሳይሆን እዛ ክፍል ላይ ያለው ከሁለት ከሶስት በላይ የሆኑ ትርጉሞችን የያዘ ነው። ሰርግ ነው ቦታው ላይ ነበረው። ምንድን ነው የሚለው? በሶስተኛውም ቀን በቃና ዘገሊላ ሰርግ ነበር ይላል። የኢየሱስም እናት በዚያ ነበረች። ክርስቶስ የተገኘበት ቦታ ራሱ ሰርግ ላይ ነው። ከዛ ኢየሱስም ደግሞ ከደቀ መዛሙርቱ ጋር ወደ ሰርጉ ታደመ ይላል። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም። እዚህ ጋር ያለቀው የእውነትም እየጠጡት የነበረው የወይን ጠጅ ነው ያለቀው። በእስራኤላውያን ዘንድ ትልቁ መጠጣቸው የወይን ጠጅ ነው። ከድሮም ታሪካቸውን ስንመለከት ሌላ ነገር አያውቁም። አባታቸው ኖህም ሌሎቹም እነ ዳዊትም ንጉስ ዳዊትም በቤተ መንግስት ውስጥም ሲቀርብ የነበረው እንደ መስዋዕትም መልከጼዴቅ በዚህ በኦሪት ዘፍጥረት ላይ ሲያቀርብ ለመልከጼዴቅ አብርሃም ሲያቀርብ የነበረው ወይን ጠጅ ነው። በሰርጉ ላይ የነበረው ወይን ጠጅ ነው፣ ግን ወይን ጠጁ አለቀባቸው። ከዛም በኋላ ጌታ ኢየሱስ ክርስቶስ ወይኑን ካለቀ በኋላ ያን ወይን ጠጅ እኮ አለቀባቸው ስትል አንቺ ሴት ከአንቺ ጋር ምን አለኝ አለ። ቀጠል ብሎ ምንድን ያለው? ኢየሱስም ጋኖቹን ውሃ ሙሏቸዋል። ምንድን ነው ሙሏቸው ያለው? ውሃ። ጋኖቹን ውሃ ሙሏቸው አላቸው። እስካፋቸው ሙሏቸው አለ። እስካፋቸው ሞሏቸው አለ። አሁን ቀድታችሁ ለአሳዳሪው ስጡት አላቸው አለ። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን አንተ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ስለዚህ እነዚህ ሰዎች የምርም መጀመሪያ ሲጠጡ የነበሩት ወይን ነው። ግን መጀመሪያ ላይ የቀረበው ወይን ግን መልካም ወይን አልነበረም። ክርስቶስ ውሃውን እዛ ሰርግ ላይ የነበረውን ውሃውን ወደ ወይን ቀይሮ ሰጣቸው። ሁለተኛው የመጣ ወይን ግን ከመጀመሪያው በእጅጉ የተለየ ነው። እዛ ጋር መተላለፍ የተፈለገው ዋነኛው ጉዳይ ስለመጠጥና ስላለመጠጣት አይደለም። የወንጌሉ ክፍል ዋነኛው ዓላማ ለመተላለፍ የተፈለገው ክርስቶስ ዓለምን የሚያጣፍጠው ወይን እኔ ነኝ ሲላቸው ነው። የዓለምን ኃጢአት የማስወግደው እኔ ነኝ፣ በኃጢአት የቆሸሸ የደከመ ማንነታችሁን የማጣፍጠው እኔ ነኝ ሲል አንድ። ሁለተኛ ትልቁ እያስተላለፈ ያለው ደግሞ ትልቅ ተአምራትን አሳይቷቸዋል። እንደ ማንኛውም ሰው እንደ ፍጹም ሰውነቱ ሰርጉ ላይ ተገኝቷል። እንደ አምላክነቱ ደግሞ ውሃውን ወደ ምን ቀይሮታል? ወደ ወይንነት ቀይሮታል። ወይን ደግሞ በባህሪው ቀይ ነው አይደለ? በእኔ የሚያምኑት ደግሞ የእኔን ደም ሲጠጡ ሕይወትን ያገኛሉም ሲል ነው አስቀድሞ እየነገራቸው ያለው። በመስቀል ላይ በመሰዋት ለብዙዎች የማፈሰው የአዲስ ኪዳን ደሜ ይህ ነው እንዳለ ማቴዎስ ወንጌል 26:26 ላይ ያንን ምልክት ሲሰጣቸው ነው። ግን ሰርጉ ላይ of course ወይን ነበረ። ክርስቶስም ውሃውን ወደ ወይን የቀየረው፣ ወደ ወይን የቀየረው። Okay እሺ።
እሺ ልጠይቅህ እዚሁ ላይ ነው። ይሄ እንግዲህ አንተ የምታውቀውን የምታስተምረኝ፣ እኔ እንትን ይሄ ሃይማኖት ላይ ቆይቻለሁ እንትን ከወጣሁና የራሴን ምልከታ ነው አሁን የምነግርህ፣ እንደ ስህተት እንዳትወስድብኝ። እኔ የምገነዘበውን ነገር በራስ አረዳድ እንድታስረዳኝ ነው። ለምሳሌ እዛ ቦታ ተገኘና አሁን ያነበብከው ጥቅስ ላይ ይህንንም እንትን የሚል አለ መሰለኝ፣ የመጀመሪያው ተአምሩ ሆነ አይደለ? በመጽሐፍ ቅዱስ ውስጥ ነው። እንደዛ ነው አይደል?
ይሄ የክርስቶስ
ስለዚህ አሁን ለምሳሌ ውዳሴ ማርያም ላይ የሐሙስ ይሁን የዓርብ የሮብ ይሁን አላቅም፣ እንደ ሰርግ ቤት ድንኳን ነውር የሌለብሽ ይላታል ማርያምን አይደል? እንደ ሰርግ ቤት እንደ ነውር ቦታ ነው የሚታየው አይመስልህም? ነው ይላል። እኔ ተሳስቼ ነው። እንደ ሰርግ ቤት እንትን ጉድፍ የሌለብሽ ይላታል ማርያምን ማለት ነው።
ነውር የሌለብሽ ይላታል።
አዎ። ስለዚህ እዛ የተገኘበት ቦታ ነውር የሆነ ቦታ ነው፣ ሰርግ ቤት ነው አይደለ? እዛ ሰርግ ቤት ተገኘ። እሱ የመጀመሪያ ተአምሩን ያደረገበት ቦታ ነው። እዛ ጋር ጋኑን ውሃ ሙሉታል። ጋኑን ውሃ ሙሉት ማለት የመጀመሪያ ወይን አልቆ ነበር። በሰው የተሰራ የሰው ስብከት፣ የሰው እንትን፣ የሰው ነገር ሁሉ፣ የሰው ቃል ሁሉ እዛ ሰርግ ቤት ውስጥ አልቆ ነበር። ከዛስ ጋኑን ውሃ ሙሉት ማለት ጋን ባዶ ነገር ነው አይደለ? እኔ ነኝ ያ ጋን፣ እኔ ነኝ ያ ጋን፣ ውሃ ሙሉት የተባልኩት እኔ ነኝ። የእኔን ጣዕም ነው የቀየረው። ገባ? እዛ ውስጥ እኔ የምረዳው ጋኑን ውሃ ሙሉት ወደሚያሰክር ነገር ወደ ወይን እሱን ለወጠው ብዬ እኔ እንደ ግለሰብ እንደ ራሴ የማስበው እኔ ባዶ ጋን ነኝ ማለት ነው። እዛ ቦታ መጀመሪያ በሰው ስብከት ውስጥ በሰው ነገር ውስጥ እሱ ነገር አለቀ፣ ሰው የሰራው። ከዛስ የተሻለ ጣዕም ያለው እኔ ባዶ ጋን ነኝ፣ ውሃ ሙሉት ተባለ። ከዛ ትክክለኛው ጣዕም ወይንም ቃሉ ትክክለኛው ህይወት እኔ ውስጥ ተሞላብኝ ማለት ነው። እኔ የምረዳው በዛ ውስጥ ነው። ያንተን አረዳድ ስጠኝ። እኔ ግን አመለካከቴ እንደዚህ ነው።
በዚህ በጣም ደስ የሚል አረዳድ ነው። ይሄም honestly speaking እያወራን ያለ ነው በጣም በቅንነት ነው ብዬ ስላሰብኩ ነው አይደለ እየተነጋገርን ያለ ነው።
አዎ እኔ አይ እንትን ነው አንተን የምነግረኝን እኔ አምናለሁ። ገባ? ለምን እኔ አሁን እንደዚህ የቤተ ክርስቲያን አስተምሮት ነው ብዬ እኔ አልነግርህም። የራሴን አረዳድ ነው ከወይን ጋር እኔ ያለኝን አረዳድ።
አሁን ባዶ የነበረውን ህይወታችንን እግዚአብሔር በአዲሱ ወይን ሲሞላው ያረጀው ማንነታችን በአዲስ ማንነት መቀየሩን ለምሳሌ በዚህ በሮሜ መልእክት ምዕራፍ 6 ከቁጥር 4 ላይ እንደዚህ ይላል፣ የተጠመቅን ሁላችን ከክርስቶስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን አለ። ምን ያለን? የተጠመቅን ሁላችን ከክርስቶስ ጋር አንድ እንሆን ዘንድ ተጠመቅን አታውቁምን? ሞትን በሚመስል ሕይወት ከእሱ ጋር አንድ እንደሆንን ትንሣኤውን በሚመስል ትንሣኤ ከእሱ ጋር እንተባበራለን። በአዲስ ሕይወት እንድንመላለስ ነው የተጠመቅነው አለ ከሞቱ ጋር። በምን ህይወት እንድንመላለስ? በአዲስ ህይወት እንድንመላለስ። ስለዚህ የመጀመሪያው ማንነታችን ምናልባት በስካር በረከሰ ማንነት የነበረው ያለቀ ባዶ ነበረ። ውሃ ተሞላብን። Okay፣ ምንድነው የተሞላብን? አስቀድሞ ውሃ ነው የተሞላብን። ስለዚህ የውሃው መሞላት የጥምቀት ምሳሌ መሆን ይችላል፣ ለአዲስ ማንነት በር መክፈቻ። ከዛ ደግሞ እንደ አዲስ ሰው የሰጠው ሳይሆን አምላክ የሰጠውን መቀበላችን ደግሞ ከሰማይ የወረድኩት የሕይወት እንጀራ እኔ ነኝ፣ ከኔ ደሜን የሚጠጣ ስጋዬን የሚበላ የዘላለም ሕይወት አለው ብሎ ጌታ እንደተናገር ከዚህም ትርጉም ጋር አያይዘን መናገር እንችላለን። ስለዚህ አዎ ባዶ የነበረው መናኛ የማይረባው ወይም ብዙዎቹ ሲጣሉበት ወይም ደግሞ ሲጠጡት የነበረው ያንን አሳለፈና ክርስቶስ አዲስን ነገር ሰጣቸው። ስለዚህ በአሮጌው ኪዳን የነበረውን ክርስቶስ በአዲሱ ኪዳን ተካው። የማይጣፍጠውን በሚጣፍጠው ተካው። ባዶነታችንን በውሃ አጥቦ አዲስ ወይንን ጨመረበት።
ስለዚህ በእንደዚህ አይነት መረዳት እንችላለን። ግን in general በመጠጥ ዙሪያ ላይ ማንኛው ሲጀመር ጳውሎስ እኮ ብሎ ነው የሚናገረው፣ እናንተ ስለመብላት ስለመጠጣት ታወራላችሁ ገና አስቀድማችሁ። ምን አይነት ደካማነትስ ነው? አስቀድሞ ሰው እንዴት መጠጥ ይቻላል አይቻልም የሚል ጥያቄ ውስጥ ይገባል እንዴ? ክርስቶስን የመሰለ የህይወት ምግብ የህይወት መጠጥ እያለ አስበው፣ ክርስቶስን የመሰለ የህይወት ምግብ፣ ክርስቶስን የመሰለ የህይወት መጠጥ እያለ ስለ ምድራዊ መጠጥ ትከራከራለህ? ራሱ እንኳን እሱን አይደለም ምግብንስ መተው ካለብህ ለክርስቶስ ስትል አትተውም ወይ? ተፈቅዶልህ የምትበላውን እንጀራ እንኳን ይቅርና አይደለም የሚያሰክረውን ነገር ይቅርና ማለት። ስለዚህ awareness ችግር ካለ of course ቤተክርስቲያን በዚህ ዙሪያ ላይ አብዛኞቿ ልጆቿ መናገር ይኖርባታል። እውነት ነው። በመጠጥ ጋር ተያይዞ ቤተክርስቲያን ልክ በቃ በአዋጅ ተናግራ ጠጡ ያለች ይመስል ወይ ደግሞ ሁለት ተፈቅዷል ተብሎ የተነገረውን ንግግር ሰዎች እየሰሙ ያንን ነገር እየያዙ በሌላ ነገር እየተረጎሙ ወደ ክርስቶስ የፈጠራቸው ነገር of course ረከሰ የተባለ ነገር መጽሐፍ ቅዱስ ላይ ነው። ግን ደግሞ ሁሉም ይጠቅማል ማለት ደግሞ አይደለም። ስለዚህ ህሊና አለን፣ የተጠራ ነው ለመንፈሳዊ ህይወት ነው። ጥያቄያችን የመጠጥ ጥያቄ እንዲመለስልን አለ ወደ ቤተክርስቲያን የመጣ ነው። አባቶቻችንንም እንደዚህ አይነት ጥያቄዎች እየጠየቅን ማናገሩ በራሱ አግባብ አይደለም። እንደኔ suggest የማደርገው መጠጥ የምትጠጣበት ዓላማ ራሱ ምንድን ነው? አስቀድመን ራስን ስለመግዛት በመንፈሳዊ ህይወት ስለማደግ ብናወራና ራሳችንን እየገዛን ወደ ክርስቶስ ፍቅር ካደግን I hope እሱን ነገር ልናሸነፍ እንችላለን። Maybe ደግሞ ስንጠጣ እንደተባለው እኔ I don't mind። አሁን የሆነ ሰው የሆነ ቦታ ላይ ቁጭ ብሎ ጠጥቶ ተነስቶ ወደ ቤቱ ገባ። በቃ የሆነ ራሱን control አድርጎ ጠጥቶ ወደ ቤቱ ገባ። ከሰዎች ጋር ከመጠጥ ጋር ተያይዞ ሊመጡ የሚችሉትን ነገሮችን avoid አድርጎ፣ ከስካር ጋር ሊመጡ የሚችሉትን፣ ከተለያየ አይነት ነገር ጋር ሊመጡ የሚችሉትን ነገር ትቶ በሰላም ወደ ቤቱ ገብቶ የስካር መንፈስ ውስጥ ሳይገባ፣ ከሰዎች ጋር ሳይጣላ፣ በጣም ብዙ ውድቀቶች ውስጥ ሳይደርስ፣ መንፈሳዊ ህይወቱን degrade ሳያደርግ ሰው ብመለከት እኔ ያን ሰው personally judge አላረገውም። መጠጥ ጠጥቷል።
Okay፣ እሺ፣ አመሰግናለሁ። በቃ ከልቤ አመሰግናለሁ። በእርግጥ ከወይን ጋር ይሄ እንደሚጠጣ ስታሰብ ለምሳሌ ትክክለኛ ያልሆነ ቅድም እንደተናገርከው መጠጥ ላይ በመጽሐፍ ቅዱስም በኦርቶዶክስ አስተምሮትም እኔ አሁን ስለወጣው ነው። እኔ አሁን እዚህ ያዳቆነኝ ሰይጣን ሳላቀስስ አልተው ብሎኝ ከዛ ካቀሰሰኝ በኋላ ደግሞ ሳላጵስስ ጳጳስ ሳላረገው አለቅ ብሎኝ ነው እንጂ በፊት ቤተክርስቲያን በጣም አገለግል ነበረ። በፊት በእርግጥ ሰይጣንም መልአክ ነበረ። እዛ አካባቢ ላይ በምማር ቦታ የተማርኩት እግዚአብሔር የተመሰገነ ይሁን ቤተክርስቲያን ውስጥ ብዙ ሊቃውንትን ያፈራች ናት። እንጦጦ ማርያምና እንጦጦ ራጌሎ ኤልያስ ቤተክርስቲያን ነው። እነ አባ ገብረሃና የሚያስተምሩበት ምናምን ትምህርት ቤት ነው እና የሊቃውንት ቦታ ላይ ነው። እዛ ቦታ ላይ ለምሳሌ መጠጥ እንኳን ሲነሳ፣ ስለ መጠጥ ከተነሳ መጠጥ መጠጣትህ ልክ ያልሆነ ተግባርን እንድታደርግ እንደሚያደርግህ ነው አስተምህሮት ውስጥ እኔ የሚገባኝ። መጠጥ ይሄ በቤተ ክርስቲያን የተፈቀደ አይደለም። በኦርቶዶክስ ውስጥም ለምሳሌ ኖህ ይሁን ኖህ ነው ወይንም ደግሞ ይሄ ሎጥ ነው መሰለኝ ከልጆቹ ጋር የተኛው፣ መጠጥ ጠጥቶ አስክረውት አብሮት የተኙ መንታ ልጆች ያሉት ነው ሁለት ልጆች ያሉት ወይም
ሎጥ እንደዛ ሆኗል። ኖህ ደግሞ ሰክሮ ተኝቷል።
አዎ፣ በመጠጥ ምክንያት። ስለዚህ ልክ አግባብ ያልሆነ ነገር መጠጥ እንደሚያስከትልብህ የሚያስተምር አስተምሮት ነው እንጂ ያለው መጠጥ በእኛም በኦርቶዶክስ አስተምሮ የሚደገፍ ነገር አይደለም ብዬ ነው የማምነው። ለዛ ነው እኔ ግን አልጠጣም ማለት አይደለም። እንዴ እኔ ጥንቅቅ አድርጌ ነው የምጠጣው። እግዚአብሔር ይቅር ይበለኝ ለንስሐ ሞት ያብቃኝ እንጂ እኔ እጠጣለሁ። የእውነቴን ነው። እንኳን አይደለም ወይን እኔ ሌላ ነገርም እጠጣለሁ። ምን አስዋሽ?
እኛ በእርግጥ የግል እግዚአብሔር ከእንደዚህ አይነት ነገር ያወጣ። ጥሩ አይደለም መጠጥ፣ ሰዎችን የሚጠቅም ነገር አይደለም።
አሜን አሜን።
እና ደግሞ መንፈሳዊ በዓላቶችን አስታከን የምናደርገው ነገርም ደግሞ መልካም አይደለም። ሁልጊዜም በዓል ስለመጣ ስላልመጣ አይደለም። ሁልጊዜም ዓላማችን መጠራታችን ክርስቶስን በሕይወታችን መግለጥና ማሳየት። ቀን ክርስቶስን ገልጠን ማታ ደግሞ ሰይጣንን መግለጥ የለብንም። የጨለማ ልጆች አይደለንም፣ የብርሃን ልጆች ነን። የሚያምርብንን እናውቃለን። በየትኛው መንፈሳዊነት መሄድ እንዳለብን እናውቃለን። ለዘመናት ስንተችበት ያለበትን ነገር ማቆም አለብን። ኦርቶዶክሳውያን የመጠጥ ልጆች አይደሉም። የክርስቶስን ስጋና ደም የሚበሉ የሚጠጡ ናቸው። ለቅዱስ ቁርባን መድረስ እንኳን ባንችል ለመድረስ እንጸልይ እንጂ ራሳችንን በማይረቡ ነገሮች ማዳከም የለብንም። ቀን ሙሉ በረከታችንን ስንሰበስብ ውለን ማታ ለሰይጣን ማስረከቡ አግባብ አይደለም። ቀን ሙሉ ምንጣፍ እየተሸከምን፣ ታቦቱን እየሸኘን እያገለገልን ፀሐዩ እያቃጠለን እያላበን በጣም እየደከመን ውለን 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 ልክ ታቦቱን አስገብተን እኛ ወደ መጠጥ ቤት ምንገባ ከሆነ ደግሞ ይሄ አግባብ አይደለም። እግዚአብሔር በእንደዚህ አይነት ድካም ውስጥ ያለነውን ይርዳል። ቤተክርስቲያንንም የማይመጥን አገልግሎት ነው። ለውጥ ደግሞ የሚጀምረው ከራስ ነው። አንድ ሰው ለመለወጥ ካሰበ እሱ ከቀረ ሌላውም ራሱን ለመለወጥ ከሞከረ ሁሉም ራሱ የሚያደርገውን ድክመት ከቀረ የእያንዳንዳችን ድምር ውጤት የብዙዎቻችን ለውጥ መሆን ይችላል።
እውነት ነው። እንትን የሚጠቅማችሁ ከሆነ እኔ በኦርቶዶክስ ውስጥ ያው ሁሉም ነገር ስለተፈጸምልኝ እንትን ይሄ ውዳሴ ከንቱ አይሆንም እና ለጆሲም ልንገረው፣ እኔ በራስ በኦርቶዶክስ ውስጥ ያየሁትን ማለት ነው። ተረት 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 የሚመስሉ ነገሮች እኔ አሁን ሰማይና ምድር ቢደባለቅ ያው ከኃጢአት አልወጣውም። እሱ ራሱ ውጣ ሲለኝ እወጣለሁ። ግን ለእኔ እስከዛሬ ቅዠት የሚሆኑብኝን ታሪኮች በቤተ ክርስቲያን አይቻለሁ ማለት ነው። አንደኛው ደብረ ሊባኖስ አቡነ ሀብተ ማርያም ገዳም ታውቀዋለህ? ሄዳ
ሄጃለሁ።
አዎ፣ እዛ ገዳም ነው እና አንድ ለ3 ወር ቁጭ ብዬ ነበረ። እዛ ለወጥ አካባቢ ሰው ሞቶ ተሸክሞት ወደ ላይ ነው፣ እዛው የሚቀበር ሰው የለም፣ ወደ ላይ ነው የሚያወጡት በእንትን ተሸክሞት ማለት ነው።
እሺ።
እና የዛ የጽና እምነት የለም፣ ከጽና የሚተርፈው እምነቱ ውጭ ላይ የሚቀመጥ እና ብታለቅ ስህተቱን ምኑ ትሁን አላውቅም። ጸበል ቦታ አለ አይደል? ወንዝ፣ ቀጭን ወንዝ ነገር።
ጸበል ቦታን አላውቀውም።
ሲሻገሩ ከዛ ዘግና እዛ ላይ ትወረውርበታለች ማለት እና ሰውየው ነፍስ ዘራና ቀብርተኛው እንዳለ እልልልል ይላል ማለት ነው። ሰዎች የጻድቃን ነገር የሆነ ተረት ምናምን አሁን አድርገው ምናምን ሲያወሩ ለእኔ አይገባኝም። ገባ? ለምን በአይኔ ያየሁትን እውነት ነው የማወራው። ይሄ ሌላው የተፈጸመልኝ አንድ ነገር ልንገርህ። 3 ቀን ተመሳሳይ ህልም አየሁ። ተመሳሳይ ህልም አየሁና መርጦ ለማርያም መጀመሪያ የሄድኩበት ጊዜ ነው። ተመሳሳይ ህልም ነው። የሆነ መነኩሴ ይመጣና በህልሜ የሆነ ቤት ውስጥ ቦምብ ይፈነዳል፣ እኔ ተርፋለሁ። ልብሴን እንደዚህ ሰጠኝና ተነስተህ ወደ መርጦ ለማርያም ሂድ ይለኛል። እኔ መርጦ ለማርያም የሚባል ቦታም አላውቅም። እና ክለብ ቤት ነኝ እየጠጣው። ሜሮን ታደለ የምትባል ልጅ ታውቃላችሁ? አንድ ጊዜ ታፈና የነበረች ልጅ ፌስቡክ ላይ የሆነ ክለብ ቤት እየጠጣው search አደርጋለሁ ዩቲዩብ ላይ መርጦ ለማርያም የት እንደሚገኝ በጥብጦኛል። እዛ መሄድ ፈልጌ ማለት ነው። 3 ቀን ነው ተከታታይ ነገር ያየሁት። ከዛ አየችውና እንዴ ለምንድን ነው ይሄን የምታደርገው ስትለኝ አይ ፈልጌው ነው ሰው ጠይቆኝ ስላት እንደዚህ እንደዚህ ነው የሚሄጀው ምናምን አለችኝ። ሄድኩ፣ በግንድ ወይን ምናምን ሄድኩ። ስሄድ ማንን አገኘሁት? በህልሜ ተነስና ወደዛ ሂድ የሚለኝ ሰውዬ ቁጭ ብሎ እየጸለየ ዛፍ ስር እና በጭራሽ እኔ ማላቃቸውን ትላልቅ ነገሮች አድርጎልኛል። እኔ ሰማይ ምድር ቢደበላለቅ ሃይማኖቴን አልቀይርም። ይህን ማለት ግን ጻድቅ አይደለሁም። እኔ ጻድቅ አይደለሁም፣ ጠጣለሁ፣ ኃጢአተኛ ነኝ። እንደውም አሁን ስድብ ጀምሬያለሁ ምናምን። ከገላገለኝ ይገላግለኝ፣ ካልሆነ ግን እኔ ትክክለኛ መንገዴ ናት ብዬ የማስበው ኦርቶዶክስ ናት። ለምን በጣም ተአምር የሚመስል ሌላ ብዙ ማልነግርህ ነገር አለ ያልተፈጸመ ነገር ስለሆነ ግን ህይወቱ ውስጥ አለ። እኔ ህይወቱ ውስጥ ይሄ በስብከት አይደለም። እኔ ኦርቶዶክስ ስሆን በስብከት አይደለም። ፕሮቴስታንት ሆኛለሁ፣ ለመስለም ሞክሬያለሁ፣ ይሄ ቡዲዝም ሆኛለሁ። እንደዚህ ምናምን ይሄ ቁጭ ብዬ ለመመሰጥ እናቴ ትሙት ሁሉንም ሃይማኖት ሞክሬያለሁ። ግን ከዛ ውስጥ እግዚአብሔር ምን አደረገ? እዚህ ኦርቶዶክስ ውስጥ እያለሁ እኔ የማላስበውን ነገር በሆነ በሆነ ነገር እያጨናነቀኝ የሆነ ቦታ ይወስደኛል። እዛ ቦታ ግን ተአምር ሳያሳየኝ እኔን አያልፍም እና እዳፈራለሁ ደግሞ እግዚአብሔርን አንዳንዴ ለእግዚአብሔር ብዬ ነው ያልዋሽም። እግዚአብሔር የሚዋሽለት አምላክም አይደለም። የሆነልኝን ነው የምናገረው። በፊት ስልክ ሳይኖር አራት ማዕዘን ካሜራ ነበረች አይደለ? የሆነ ሰፊ memory ነገር የምትውጥ። እንግዲህ እሱን ይዘን ደብረ ሊባኖስ ሂደን እዛ ደብረ ሊባኖስ ውስጥ የጻድቃን አጽም የሚባል አለ እና እዚህ አካባቢ ፎቶ መነሳት ውግዝ ነው ምናምን ምናምን ይባላል። እኔ ደግሞ ለምንድን ነው የሚከለከለው ምናምን ፎቶ እነሳለሁ ይዤ አጽሙን ይዤ እየሳምኩ እነሳለሁ፣ አቅፌ እነሳለሁ፣ ምን እነሳለሁ። ፎቶን ሳሳጠበው እሱ እንዳለ አያወጣልኝ። ምንድን ነው ይሄ ነገር እላለሁ ሁል ጊዜ። ሰው ልክ ያለው አሁን እዛ ሂዱ ማታምኑ እንደዚህ እስኪያደርጉ አይወጣላችሁም ብያለሁ። ነገም ሰው ቢሄድ አይወጣለትም። ደብረ ሊባኖስ የቅዱሳን አጽምን ይዘህ ፎቶ መነሳት ትችላለህ፣ ግን ፎቶውን በስልክም አሳጥቦ በምንም አይወጣልህ። ይሄ እኔ ያየሁት ያረጋገጥኩት ነገር ነው። ገባ? ስለዚህ የማየው ነገር አስማት አይደለም። በቃ የሆነ እግዚአብሔር እየመከረኝ መጥቷል፣ ግን ጻድቅ አይደለሁም። ለዛ ነው።
Okay, anyways ደስ ይላል።
ያልተፈጸመውን ደግሞ ሲፈጸምልኝ እነግራችኋለሁ።
በላይ በጣም ቆንጆ እንትን ነው። አንድ ጥያቄ ልጠይቅህ። አንተ እያንዳንዱ like የማደርገው ነገር ልክ አይደለም ብለህ ታስባለህ። ከንግግር የተረዳሁት ማለት ነው። አብዛኛው ነገር ልክ አይደለም ብለህ ታስባለህ። So ወደ ልክ ነው ወደሚባል ነገር ወደ ማድረግ አስበህ አታውቅም? አሁን ልክ አይደለም ማድረጋቸው ነገር ግን አንድ ቀን ፈጣሪ ይመልሰኝ ትላለህ። ሰው አንተ በራስህ ያንን ነገር ልክ ነው ወደሚል ለማምጣት አስበህ አታውቅም?
እኔ በራሴ ሳይሆን እሱ እግዚአብሔር ከሰማኝ እንዲሰማኝ የምፈልገው ምን መሰለህ፣ 70 ዓመትም ልኑር 90 ዓመትም ልኑር ነገም ልሙት፣ የልቤ ውስጥ እግዚአብሔር ልብና ኩላሊትን የሚመረምር ነው። ገባ? ይሄ አንደበታችንን የሚሰማ አይደለም እና ልብና ኩላሊቴን ያውቀዋል ብዬ አምናለሁ። ማምነው በጥርጣሬ አይደለም፣ ፍጹም በእግዚአብሔር ፍጹም እምነት ነው ያለ። ስለዚህ ሁሌ እኔ ጸሎቴ ለንስሐ ሞት አብቃኝ የሚል ነው። ምንም ይሄ እዚህ ምድር ላይ ያለውን ሞት የማልፈራው ለዛ ነው። ምንም ጉዳይ አያስፈራኝም። እኔ መንግስት ገደለኝ፣ ግለሰብ ገደለኝ፣ ሌባ ገደለኝ፣ መኪና አደጋ ገደለኝ፣ ምን ገደለኝ ጉዳይ አይደለም። እዚህ ግን ቢያንስ እንኳን እዛች ቦታ ላይ ለሞት ስንፈራገጥ የሆነ ንስሐ የሚሰጠኝ ነገር የሆነ ካህን መጥቶም ይሁን ምን ይሁን እኔ ሁሌ እጸልያለሁ። እግዚአብሔር ደግሞ የምመኘውን ያውቃል፣ ይሰጠኛል። እኔ ንስሐ ገብቼ እንደመሞት አውቃለሁ።
እግዚአብሔር ይርዳ፣ ያሰብከውን
እንደዛ ነው።
እንደዛ ነው የምልህ።
ያደርግልኛል ብዬ አስባለሁ።
ያደርግልሃል ፈጣሪ፣ ከልብ ጠይቅ፣ ያደርግልሃል ፈጣሪ።
እንደሚያደርግልኝ አልጠራጠርም። እኔ የምፈልገውም እሱን ነው። የፈለገ ታምር ይሁን በሆነች ነገርም ቢሆን ንስሐ ገብቼ መሞት ነው የምፈልገው። ገባ? ለምን በዘላለም ሕይወት አምናለሁ፣ በክርስቶስ አምናለሁ። የሆነ ቦታ ላይ ለምሳሌ የሆነ ሰው ጩቤ ቢወጋኝ፣ በጥይት ቢመታኝ፣ ምን ቢል፣ የሆነ በመኪና አደጋም ቢሆን እዛች ቦታ ላይ ንስሐ የምገባበትን መንገድ እግዚአብሔር እንትን ያዘጋጅልኛል ብዬ አምናለሁ። ከልቤ ያደርግልኛል። እኔና እናንተ በመንግስተ ሰማያት ነው የምንገናኘው። ምንም አትጠራጠሩ።
ደስ ይላል። እናመሰግናለን። ለማንኛውም ሀሳብ መለዋወጣችን
እኔም አመሰግናለሁ በጣም ስለመጣችሁም ስላስተማራችሁም። Thank you በጣም ዮሲ።
እንዴት ናችሁ? በላይ ሰላም ነው?
ሰላም ነው። እንዴት ነህ?
እንዴት ነህ? ሁሉ ሰላም? በዚሁ አጋጣሚ ስላገኘሁ ደስ ብሎኛል እና
Thank you።
አንድ ነገር ይቅርታ ልጠይቅህ ነበረ።
እሺ፣ ችግር የለውም።
ባለ የግል አቋም ምክንያት በፖለቲካ ሊሆን ይችላል፣ በተለያየ መንገድ በጣም ከምጠላቸው ሰዎች መካከል አንተ ነበርክ አንደኛው እና ዛሬ ይቅርታ ልጠይቅህ ነው።
ችግር የለውም አባቴ፣ ችግር የለውም። እኔ የምጠላው ሰው የለም፣ ግን እግዚአብሔር ያክብርልኝ። የእውነት።
አንተን አይደለም የምጠላክ፣ እንትንህን ነው፣ አቋምህን ነው እና ያንን ነገር በጣም ስጠላው አንተን እስከ መጥላት ድረስ ደርሼ ነበር የሆነ ሰዓት እና በጣም sorry፣ በጣም ይቅርታ እና ይህን አጋጣሚ ስላገኘው ደስ ብሎኛል። ከአሁን በፊትም ላገኝ ፈልጌ ነበር፣ live ላይ አልተገናኘንም እና sorry በጣም።
Thank you አባቴ።
ከዚህ በኋላ follow ራሱ አላረኩም። የሚገርም ነገር follow ራሱ አላረኩም። ይኸው አሁን follow አድርጌ ያለኝ እና
ችግር የለውም አባቴ፣ እግዚአብሔር ያክብርልኝ። Thank you በጣም፣ እኔም እመለሳለሁ።
በላይ አመሰግናለሁ ወንድሜ።
Thank you። ሁላችሁንም አመሰግናለሁ። እኔም
በላይ ግን በጣም የተረዳሁት በጣም እውቀት አለ የተረዳሁት በጣም የሆነ like መንፈሳዊ ህይወትን መሻት አለ ውስጥ፣ ግን እንደዚህ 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 cover ያደረገ ነገር ነው ላይ ስታወራ ምናምን።
ዓለሙ ራሱ ይወስዳል። እንደዚህ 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 ያደርጋል እንጂ እኔ መዳን ነው የምፈልገው። በቃ መጨረሻ መዳን ነው የምፈልገው። በዛ ላይ አሁን እናንተ ጋር ዝም ብዬ ለሳቅ እኔ መወደድን አውቀዋለሁ፣ ክብርን አውቀዋለሁ፣ ዝናን አውቀዋለሁ። ማላውቀው ነገር የለም። ገባ? ከበፊት ስድብንም አውቀዋለሁ፣ ከበፊት ጀምሮ ሁሉንም ነገር ማለት ነው። ሁሉም ነገር ለእኔ አዲስ አይደለም። ግን በህይወቴ እግዚአብሔር ለእኔ አንድ ነገር ሰጥቶኛል ብዬ አስባለሁ። አሁን ብዙ ሰው ሊጠላኝ ይችላል። አሁን እንደ ወንድሜ ማለት ነው። በጣም ብዙ ሰው ይናደድብኛል፣ ይጠላኛል፣ ይሰርበኛል ምናምና ያስቀየመኝ ሰው አለ። ህይወቴን ያበላሹ ሰዎች ብዙ ሰዎች አሉ። እስከ 34 ዓመቴ በመንገዴ ውስጥ በጣም ብዙ ሰዎች አስቀይሞኛል። በትንሹ ከአራትና ከአምስት ጊዜ በላይ ከሞት ተርፌያለሁ። ከሞት ጫፍ በፖለቲካም በለው በሌላ በኩል ከሞት ጫፍ ማለት ነው። ከመቃብር ቦታ ተመልሻለሁ። ይህን ሁሉ ያደረገልኝ እግዚአብሔር ነው። ገባ? ይሄ ሁሉ እድል የሰጠኝ እግዚአብሔር ነው። እኔ የምመካው በእግዚአብሔር ነው። አሁን በሰው ብዛት አልመካም። ለምሳሌ ዛሬ ላይ ትላንትና በአጀብ ብዛት እመካ ነበረ። ትላንትና በሰው ውዳሴ እመካ ነበረ። ዛሬ ግን ያን ነገር ቀርፌያለሁ። እኔ እግዚአብሔር ነው የምመካው። እግዚአብሔር ደግሞ አይጥለኝም፣ እኔ መቼም አይጥለኝም። ሁሌ ያለኝ እሱ ነው። ከዛ አንድ ሰው ጠይቀኝ። ለምሳሌ አሁን አንተ አንድ ሰው ልጠላ ትችላለህ አይደል? እንደው እስከ ጥግ የሚጠሉኝ ማንን ትጠላለህ ብባል ሁሌ ነው የምናገረው፣ እገሌ የምለው ሰው እንኳን የለኝም ልቤ ውስጥ፣ ገባ? ይሄ ደግሞ የተሰጠኝ ከእግዚአብሔር ነው። ከዚህ በላይ ለእኔ ትልቅ ስጦታ የለኝም። እገሌን እጠለዋለሁ። ለምሳሌ እገሌ የምትባል ወንድምህን ጠልተሃል ብሎ እግዚአብሔር እንደማይጠይቀኝ አውቃለሁ። አንድ ሰው ምጠላ የለም። አንድ ሰው ምሰድበው ይኖራል እዚህ social media ላይ፣ ገባ? ምንነጋገረው ይኖራል። አንድ ሰው ግን በህይወቴ ልቤ ውስጥ ምጠላው የለም።
ምናልባት እኔ ይቅርታ አንዲት ነገር እዚህ ጋር ለማስተላለፍ፣ ከዛሬ 2 ዓመት በፊትም እኔው live ላይ ተገናኝተን ነበር አስታውሳለሁ። ግን እኔ የሚታየኝ ነገር ምንድነው? ጳውሎስ እንዳለ ቢቻላችሁ ከሁሉም ሰዎች ጋር በሰላም ኑሩ አለ አይደለ መጽሐፍ ቅዱስ? ቢቻላችሁ ከሁሉም ሰዎች ጋር በሰላም ኑሩ ካለ እኔ የሰው ልጅ የመጀመሪያ ምርጫ ማድረግ ያለበት ቢቻል ከሁሉም ሰዎች ጋር በሰላም መኖር አለ። በሰላም ለመኖር ደግሞ ሁሉንም ምሰል ማለት አይደለም። በሰላም ለመኖር ራስህን መሆን። በሰላም ለመኖር ከፈለገ ሰው ራስህን መሆን፣ ማንነትህን መደበቅ አያስፈልግም። ከልጅነት እስከ እውቀት የነበረ ማንነት አብሮ መቀጠል አለበት። የሆነ ሰዓት ላይ የጀመርከው ነገር የሆነ ሰዓት ላይ ከቀረ፣ የሆነ ሰዓት ላይ ደግሞ የሌለ ነገር የሆነ ሰዓት ላይ ከመጣ ሁለቱም እነዚህ normal አይደለም። ከልጅነት ጀምሮ አብሮ ያደገ ማንነት ካለ ሰው በሰውነቱ ትቀበለዋለህ። ምን ጊዜ ከእውነት ጋር ለመቆም ትሞክራለህ። በመንገድ ሁሉ እግዚአብሔርን ታስቀድማለህ። ጊዜ ሊለዋውጥህ አይገባም። ማንኛውንም ሰውን ጊዜ ሊለውጠው አይገባም። ከፍ ያለ ጊዜ ከፍ ሊያደርገው፣ ዝቅ ያለ ጊዜ ደግሞ ዝቅ ሊያደርገው አይገባም። ሰው ከፍም ባለ ጊዜ ያው ራሱ መሆን አለበት። ዝቅም ባለ ጊዜ ያው ሰው ራሱ ነው መሆን ያለበት። ስለዚህ በልበ ንጹሕነት ከክፋት በራቀ ማንነት፣ ሁላችንም ደካማ ነን፣ ሁላችንም በድላለን። ከሰዎች ጋር እንሰዳደባለን። ከሰዎች ጋር መጥፎ ሰጣ ገባ ውስጥ ልንገባ እንችላለን። ግን የማንቀይረው ነገር ቢኖር መልካም ማንነታችንን ግን ልንቀይረው አይገባም። በየትኛውም ጊዜ፣ የትኛውም ጊዜ ነው፣ የትኛውም ሰዓት ላይ እንደዛ ነው የምለው። እኔ አሁን ላይ እንግዲህ አብዛኞቹ ሰዎች ማየው እዚህ ሚዲያ ላይ እንቅስቃሴ ላይ ግማሹ ይቃወመሃል፣ ግማሹ ይደግፈሃል። አብዛኛው ሰው ሊቃወም ይችላል። እና የዛን ሰዓት ላይ ሰው ማድረግ አለበት ብዬ ማሰበው እኔ ምንድን ነው፣ ወደ ራሱ ተመልሶ እየኖርኩት ያሉት እየተንቀሳቀስኩት ያለሁት እርምጃዬ በፊት ከነበረኝ እርምጃዬ ከፍ ያለ ነው ዝቅ ያለ ነው? ምን አይነት ነገር አለ? እኔ አሁን ሰው በብዛት ቢቃወመኝ ሰው ለምን ይቃወመኛል? አንድ ሰው ሁለት ሰው ሶስቱ አይደለም። ለምሳሌ ክርስቶስን ዓለም ሁሉ ሲቃወሙ ክርስቶስ በጣም ትክክለኛ ማንነት ስለነበረው፣ እኛን ግን ሰው ሁሉ ሲቃወመን አይ እኔ እኮ እውነተኛ ስለሆንኩኝ ብቻ አለ የምርም ችግርም ሊኖርብኝ ይችላል። ለዛ እኔ አላቅም፣ ብቻ ዞሮ ዞሮ እዚህ ጋር መናገር ይኑርብኝ አይኑርብኝ አላቅም። አክብር ስለመጣ
ችግር የለውም። እኔ የሚቀየር ማንነት የለኝም። ምን መሰለክ፣ አሁን እዚህ ጋር ስለ አሁን መንፈሳዊ ትምህርቱ ላይ እናቁም እንጂ ከኔ ጋር የሚያመጣው ነገር የተለየ ነገር ነው። ማለትም አሁን አንተ የምትለው ነገር የኔ መቀየር አይደለም። ገባ? እኔ ከድሮ ጀምሮ የራሴ የሆነ ብሔር አለኝ። በሰውነት እታወቃለሁ፣ በኢትዮጵያዊነት እታወቃለሁ። ሰውን በሰውነቱ አከብራለሁ፣ እወዳለሁ። ብሔሬን አከብራለሁ፣ እወዳለሁ። ሰው ነገሮች ደግሞ በሂደት ውስጥ በተለይ እንደኛ ባለ ሀገር ውስጥ ነገሮች በየጊዜው ይቀያየራሉ። ገባ? ነገሮች ሁሌ እየተለዋወጡ ነው ያሉት፣ ሁሌ ጊዜ ማለት ነው። ሁሌ ሲለዋወጡ ሰዎች ከነገሮች ጋር ይለዋወጣሉ። በዛ በእነሱ መለወጥ ውስጥ ለምሳሌ ትላንትና ከኢትዮጵያዊነታቸው፣ ከሰውነታቸው፣ ከምናቸው ሸሽተው ብሔርተኝነት ውስጥ ያሉ ሰዎች እኔም በሌላ ብሔር ከአንተ ደግሞ ይመዙና ሊያጠቁ ይፈልጋሉ፣ ግደሉት ይላሉ። እኔ ደግሞ ሰው ነኝ፣ እንደ ሰው ደግሞ በጣም በደለኛ ኃጢአተኛ ሰው ነኝ። እኔ የመዳን ተስፋ ያለኝ ማምን ነኝ እንጂ በሃይማኖቴ በደለኛ ሰው ነኝ።
እኔ ሌላ አጀንዳ ሌላ ርዕስ ምናምን እንትን ማለት
አዎ፣ ስለ ሃይማኖቱ እናውራ እንጂ በዚህ ምክንያት ነው። በዚህ ደግሞ ሰዎች ግጭት ውስጥ ይገባሉ። ግጭቱም ግን በሂደት ውስጥ ደግሞ ይፈታል።
እኔ ምን እንደምልህ ታውቃለህ በላየ፣ እግዚአብሔር ቅድም የተናገርከው አንድ ትልቅ ነገር አለ። ኦርቶዶክስ ቤተክርስቲያን ትክክለኛ ቤተክርስቲያን አምናለሁ ብላል። እግዚአብሔር መጨረሻም በዛች ቤተክርስቲያን ያድርግልህ።
ወይ እኔ አምናለሁ። ማንም ሰብኮኝ ሳይሆን በህይወቴ ውስጥ እግዚአብሔር ለሌሎች ብናገር ተረት የሚመስል ነገር ምናልባት ደግሞ ገድል ብዬ ብጽፈው ለሌሎች ብናገር በጣም ሰዎች የሚደነግጡብኝን ነገር እግዚአብሔር ለእኔ አድርጎልኛል።
አቡነ ተክለ ሃይማኖት መጀመሪያ የጸለዩበት ቦታ ደብረ ሊባኖስ ላይ ልደታ የመጀመሪያው ዋሻ የሄደ ሰው የለም እስካሁን። ማንም ሰው አይሄድም። ዘንዶ አለ ይባላል፣ እባብ አለ ይባላል። እኔ ዘንዶ በሚያልፍበት የሳር መንገድ ውስጥ ሄጃለሁ። ፎቶ ተነስቼ መጥቻለሁ። አንዲት ነገር አላገኘሁም። የት ደርሼ እንደመጣሁ ስነግራቸው ደነገጡ፣ ተቆጡኝ። እዛ የነበሩ አባቶች፣ ሰዎች እንዳለ ደነገጡ። ገባ? እዛ ቦታ ላይ ግን ሂጄ ፎቶ አለኝ እስካሁን ማስታወሻ። ማንም አይሄድም፣ ይፈራል ሰው። እንግዲህ ከደብረ ሊባኖስ ፊቼ ሰላሌ ያወጣል የሚባል ዋሻ ነው። ውስጥ ለውስጥ ነው፣ ጨለማ ነው። ደርሼ መጣሁ። ገባ? ሁሉንም ነገር እግዚአብሔር ለእኔ ያደርግልኛል። ክብርን የሚሰጥ እሱ፣ እውቀት የሚሰጥ እሱ፣ ጥበብ የሚሰጥ እሱ፣ መወደድ ቢሰጥ እሱ፣ መጠላት ቢሰጥ እሱ፣ ሁሉም። ኢዮብ ሀብት ሰጠው፣ ልጆች ሰጠው። ከዛ በኋላ ያ ሁሉ መከራ ሰጠው። ግን እዛ ቦታ ላይ አልተወውም። ወዴት መልሶታል? ወደ ተሻለ ሀብት፣ ወደ ተሻለ ጸጋ፣ ወደ ተሻለ ክብር። እኔ ጋ የመጣው አሁን ያለው ይሄ ትንሽ ግጭት ለእኔ የክብር ቦታ ላይ እንዳለሁ ነው እኔ የሚገባኝ። ገባ? ለምን እኔ ጋር ጥፋት እንደሌለ አውቃለሁ ብዬ ነው እንደዛ አስበው።
እኔ የምናገረው ነገር ምንድነው? ማንኛውም ሰው እኔ በዋነኝነት ሰው ስለሆንክ፣ ትልቁ ሰው ስለሆንክ፣ ቀጣይ ደግሞ በሃይማኖት ስለምትመስለኝ እጅግ በጣም የማከብርህ ሰው የትኛውንም እና ደግሞ more ሃይማኖታዊ ጥያቄዎች ላይ ካሉ ከዚህ በፊትም ሃይማኖታዊ ነገሮችን የተለያዩ ቦታዎች ላይ በአጋጣሚ ስጠይቅ ሰምቼ አውቃለሁ። እንደዚህ live ላይ የሆነ ጊዜ ከእንዳልክ ጋር ነው ከማን ጋር ነው የሆነ ሀሳቦችን ስታነሳ ምናምን ሰምቼ ነበር ይመስላል።
በቅርብ አዎ።
አዎ፣ እንደዚህ አይነት ነገሮች ካሉ እዚህ ቤት አንተ ምንጊዜም welcome ነው።
ችግር የለውም። እሺ፣ ደስ ይለኛል።
ልጠይቀን እንደዚህ አይነት ነገሮች ይሄ ቢባል ምንድን ነው ኦርቶዶክስ ቤተክርስቲያን ላይ እንደዚህ አይነት አሁን ቅድም ከወይኑ ጋር አንስተህ ያነሳው ጥያቄ አለ አይደል? ልክ እንደዚህ አይነት portion ኦች ሲነሱብህ እንደዚህ አይነት ይሄ በቤተክርስቲያን አንጻር ምንድን ነው፣ እንዴት ነው የሚታየው፣ ምንድን ነው የሚለውን ነገር መጠየቅ ትችላለህ። እኔ ስላገኘሁ በድጋሚ ደስ ብሎኛል። ከዛሬ 2 ዓመት በፊት አግኝቼ ነበር። እግዚአብሔር ያክብርልህ። መልካም በዓል ይሁንልህ። በጣም አመሰግናለሁ።
እሺ፣ thank you በጣም እግዚአብሔር ያክብራችሁ ሁላችሁም፣ ጆሲም ኪንግም ልደትም ሁላችሁንም አመሰግናለሁ። ከነመላ ቤተሰቦቻችሁ፣ የቲክቶክ ቤተሰቦቻችሁም የወላጅ ቤተሰቦቻችሁም እንኳን አደረሳችሁ። መልካም በዓል ይሁንላችሁ። Thank you በጣም እግዚአብሔር ያክብርልህ።
መልካም በዓል።
አሁን በዓሌን ምን አረጋችሁት? በዓል አረጋችሁት። አንደኛ እዚህ ጋር የሆነ የሆነ ነገር ሞላችሁልኝ። ጥሩ ነው። አያችሁ፣ መንፈሴ ታደሰ ማለት ነው። Thank you በጣም።
እግዚአብሔር ይባርክ ወንድማችን ጃልዬ፣ ተባረክልን የኔ ጌታ።
አሜን አሜን አሜን። አባቴ thank you በጣም እግዚአብሔር ያክብርልኝ።
እሺ የኔ ጌታ።
እሺ፣ እግዚአብሔር ያክብርልህ። ናቲ፣ እሺ፣ በላይ ምን ሆነህ ነው?
ወይ ነትሻ
ምን አጋጥሞህ ነው? ምን ሆነህ ነው?
ናቲ።
አሁን ልሸኛችሁ። ለምን እኔ ትንሽ እናንተ ደግሞ ባላችሁበት እናንተ እንትን እንዳልላችሁ ነው።
እሺ በላይ
አይ እኛ በቃ እንትን ልንል ነው፣ ምክክር ልንጀምር ነው።
አዎ፣ እሺ።
መውጣት ትችላለህ፣ ችግር የለውም።
እሺ፣ thank you በጣም እሺ።